የዓለም ቱሪዝም ቀን የተባበሩት መንግስታት የዓለም የቱሪዝም ድርጅት በሁሉም አባል አገራት ዘንድ እንደ አውሮፓውያን አቆጣጠር ከ1980 ጀምሮ በየዓመቱ መስከረም 17 ቀን በድምቀት እያከበረ ይገኛል። ዘንድሮ በዓለም አቀፍ ደረጃ ለ37ኛ ጊዜ፣ በአገራችን ደግሞ ለ29ኛ ጊዜ ቱሪዝም ለሁሉም ዓለም አቀፍ ተደራሽነትን ማረጋገጥ በሚል መሪ ቃል መስከረም 17 ቀን በአዲስ አበባ ከተማ መስተዳድር በተለያዩ ዝግጅቶች ይከበራል። ኢትዮጵያን በ2008 ዓ.ም. ከጎበኟት 910 ሺህ መካከል 315 ሺህ ለመዝናናት፣ 170 ሺህ ለንግድ፣ 145 ሺህ ለትራንዚት፣ 83 ሺህ ለስብሰባ፣ 62 ሺህ ለዘመድ ጥየቃ፣ 131 ሺህ ለተለያዩ ጉዳዮች የኢትዮጵያን ምድር የረገጡ ናቸው። በኢትዮጵያ ምድር አንድ ጎብኚ ወይም ቱሪስት በአማካይ 16 ቀናት ይቆያል። በቀን 234 የአሜሪካን ዶላር ያወጣል ተብሎ ይገመታል። አሁን የዓለም ሕዝብ 7.2 ቢሊዮን ደርሷል። 1.2 ቢሊዮን የዓለም ሕዝብ ደግሞ በመላው ዓለም ተፈጥሯዊና ታሪካዊ የቱሪስት መዳረሻዎችን ለመጎብኘት ይንቀሳቀሳል። ከዚህ አንጻር 910 ሺህ ጎብኚዎች ብቻ ኢትዮጵያ ማስተናገዷ የሚያኩራራ አሃዝ አይደለም። ከዓለም የቱሪስቶች ፍሰትና ገቢ አንጻር ብዙ መስራት መስራት ይጠበቅብናል። ኢትዮጵያ በ15 ዲግሪ ሰሜናዊ የምድር ወገብ የምትገኝ አገር ናት። ኢትዮጵያ በሰሜን ምስራቅ አፍሪካ ከ3.14 ዲግሪ ሰሜንና ከ33 እስከ 48 ዲግሪ ምስራቅ የምትገኝ አገር ስትሆን የቆዳ ስፋቷም 1,127,127 ካሬ ኪሎ ሜትር ነው። ኢትዮጵያ ሰፊና ያልተዳሰሱ ተፈጥሯዊ የፍጥረት አካላት በሰሜን ተራሮች 4000 ሜትር ከፍታ ላይ ካለው እስከ ደናክል ዝቅተኛ ቦታዎች 120 ሜትር ከባህር ወለል በታች ይዛ የምትገኝ አገር ናት። ኢትዮጵያ በከፍታና በመልክዓ ምድራዊ አቀማመጥ የተነሳ በሦስት የአየር ንብረት ክልሎች ትገኛለች። እነርሱም ደጋ፣ ወይና ደጋና ቆላ ናቸው። የኢትዮጵያ ምድር አፍሮ አልፓይን የሚባሉ የከፍታ ቦታዎች፣ ቁጥቋጦዎች፣ ተራሮች፣ ጥልቅ ገደላማ የወንዝ ሸለቆዎች፣ የሶፍ ዑመር ዋሻ በአፍሪካ ሰፊው ነው። ታላቁ ስምጥ ሸለቆና ሐይቆች፣ የሰነር አውራጃ ዝናባማ ጥቅጥቅ ደኖች፣ የፏፏቴ ወንዞች፣ የሳር መሬት ምድር፣ የእሳተ ገሞራ ፍልውሃዎች፣ እሳተ ገሞራዎችን ይዟል። ኢትዮጵያ የታሪክ ደብር ናት። መንፈሳዊ፣ አርኪኦሎጂያዊና የሥነ ባህል ቦታዎችን የያዘች አገር ናት። የብሔር ብሔረሰብ ሙዚየም የሆነችው ኢትዮጵያ 80 ብሔር ብሔረሰቦችን ድንቅና አኩሪ ባህሎችን ይዛለች። ኢትዮጵያ በአፍሪካ የራሷ ብቸኛው ባለጥንት ፊደል ያላት አገር ናት። ኢትዮጵያ የቡና መገኛ፣ ትኩስ ቡና ፉት እያሉ የሚያጣጥሙባት የሚዝናኑባት ምድር ናት። ኢትዮጵያ ጥምቀት፣ መስቀል፣ ገና፣ ረመዳን፣ ኢሬቻ፣ የብሔር ብሔረሰብ ልዩ ልዩ በዓላት የሚከበርባት ኅብረ ቀለማት የያዘች አገር ናት። ኢትዮጵያ በአፍሪካ ቀንድ የምትገኝ የረዥም ዘመን ታሪክ ያላት አገር ናት። በአፍሪካ ነጻነቷን ጠብቃ የኖረች ምድር። ከሁለተኛው የዓለም ጦርነት በኋላ ብዙ የአፍሪካ ሀገራት ነጻነታቸውን ሲያገኙ ሰንደቅ ዓላማቸውን በኢትዮጵያ ቀለማት በአረንጓዴ፣ ቢጫ፣ ቀይ ቀለማት ላይ መሰረቱም። አዲስ አበባ ለተለያዩ በአፍሪካ ላይ ላተኮሩ ዓለም አቀፍ ድርጅቶች መቀመጫ ነች። የአፍሪካ ኅብረትና የተባበሩት መንግስታት የኢኮኖሚክ ኮሚሽን የአፍሪካ መቀመጫ ናት። 13 ወራት ጸጋ የታደለች አገር ይህች ናት አገሬ፣ ይህች ናት ኢትዮጵያም። ኢትዮጵያ የተለያዩ ባህላዊና ተፈጥሯዊ ቅርሶችን ይዛለች። በተለያዩ የሥነ ጽሑፍ ቅርሶች የበለጸገችም ናት። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ካሰባሰባቸው የመረጃ ሀብቶች መካከል 12ቱ የሥነ ጽሑፍ ቅርሶች በዩኔስኮ በዓለም አቀፍ ቅርስነት እንዲመዘገቡ አድርጓል። ኢትዮጵያ ከእነዚህ ሌላ በይበልጥ የሚታወቁና የሚዳሰሱ ቅርሶችን በዩኔስኮ አስመዝግባለች። በአክሱም ከተማ የሚገኙት የአክሱም ጽዮን ቤተ ክርስቲያንና የአክሱም ሐውልቶችና የአርኪኦሎጂ ቁፋሮ ግኝቶች የአክሱማውያን ስልጣኔ መገለጫ ናቸው። በጊዜው አክሱም የስልጣኔ፣ የእምነትና የአስተዳደር ማዕከል ነበረች። የአክሱም ሐውልቶች የ1700 ዓመታት ዕድሜ እንዳላቸው ይገመታል። ከአንደኛ እስከ ስምንተኛ ክፍለ ዘመን የተሠሩ ናቸው። ሮሃ ወይንም የአሁኗ ላስታ ላሊበላ በአንድ ወቅት የኢትዮጵያ መንግሥት መቀመጫ ነበረች። የላሊበላ 11 ውቅር አብያተ ክርስቲያናትም በንጉሥ ላሊበላ ዘመነ መንግሥት ከ12ኛው እስከ 13ኛው ክፍለ ዘመን የተሠሩ ናቸው። የትግራይ ክልል ከድንጋይ ተፈልፍለው የተሠሩ ውቅር አብያተ ክርስቲያናትን ከ14ኛው እስከ 16ኛው ክፍለ ዘመን የያዙ ናቸው። በ17ኛውና በ18ኛው መቶ ክፍለ ዘመን የኢትዮጵያ መቀመጫ የነበረችው ጎንደር በአጼ ፋሲለደስ ዘመን ተቆረቆረች። በቀጣይነት የመጡት አስተዳዳሪዎች የራሳቸውን መቀመጫ መገንባታቸው ይነገርላቸዋል። ግቢው 76,000 ስኩዌር ኪሎ ሜትር ይሸፍናል። በውስጡም አምስት ቤተ መንግስቶችን ይዟል። ቤተ መንግስቱ 12 በሮች አሉት። የሰሜን ተራሮች ብሔራዊ ፓርክ በቀዳሚነት በዩኔስኮ የዓለም ቅርስ ተብለው ከተመዘገቡ የኢትዮጵያ ቅርሶች መካከል አንዱ ነው። በኢትዮጵያ ረዥሙ ተራራ ራስ ዳሽን ሲሆን 4620 ሜትር ከፍታ አለው። በአፍሪካ አራተኛ ደረጃን ይዟል። የሰሜን ተራሮች ብሔራዊ ፓርክ 1500 ሜትር ገደላማ የሆኑ ቦታዎችን ይዟል። የታችኛው አዋሽ ስምጥ ሸለቆ 3.2 ሚሊዮን ዓመት ዕድሜ ያላትን ሉሲ ወይም ድንቅነሽን በ1974 ዓ.ም. የተገኘችበት ስፍራ ነው። የታችኛው ኦሞ ስምጥ ሸለቆ የተገኙት የሰው ቅሪተ አካላት መገልገያ መሳሪያዎች ስምጥ ሸለቆውን ለሰው ልጅ ለውጥ ጥናት ከፍተኛ አስተዋጽኦ አድርገዋል። ኦሞ ከምዕራብ ሸዋ እስከ ቱርካና ሐይቅ ድረስ ያለውን 760 ኪሎ ሜትር የሚያካልል ወንዝ ነው። ሁሉም የወንዙን መስመሮች ለጂኦሎጂና አርኪኦሎጂ ጥናት ከፍተኛ እገዛ አላቸው። የኮንሶ ባህላዊ መልክዓ ምድር 55 ስኩዌር ኪሎ ሜትር የሚሸፍን የእርከን ሥራ ይዟል።
የአፈርና የደን ጥበቃ አያያዝ ለ21 ትውልዶች ወይም ለ400 ዓመታት የዘለቀ ነው። በጥያ ትክል ድንጋይ 36 ሐውልቶች ይገኛሉ። ከእነዚህም ውስጥ 32ቱ በተለያዩ ቅርጾች ያጌጡ ናቸው። ሐረር ከእስልምና ማዕከልነቷ በተጨማሪ የንግድ ማዕከልም በመሆን አገልግላለች። የሐረር ግንብ የተገነቡት በአሚር ኑር ኢብን ሙጃሂድ ጊዜ ነበር። የሐረር ግንብ አምስት መግቢያ በሮች አሉት። እነዚህ በሮች የከተማዋ ልዩ ምልክት ሆነዋል። በሐረር ከተማ 99 መስጂዶች ሲኖሩ ከመካ፣ መዲናና ኢየሩሳሌም በመቀጠል አራተኛው የእስልምና ቅዱስ ከተማ ተደርጋ ትወሰዳለች። ኢትዮጵያ በዩኔስኮ በጊዜያዊነት ያስመዘገበቻቸው አራት ቅርሶች የመልካ ቁንጥሬ፣ የባልጭት የቅሪተ አካል አካባቢዎች፣ የጌዲዮ ባህላዊና ተፈጥሯዊ መልክዓ ምድር እንዲሁም የሶፍ ዑመር ዋሻ፣ የድሬ ሼህ ሁሴን መንፈሳዊ ባህላዊ ቅርሶች ናቸው። የኢትዮጵያን ምድር በእግር ጉዞ፣ በፈረስ ተፈናጠው አሊያም በመኪና ጉዞ እያደረጉ የኢትዮጵያን ብርቅዬ አጥቢ እንስሳት ማየት ይቻላል። በኢትዮጵያ 860 የአዕዋፋት ዝርያዎች ሲገኙ 18ቱ በኢትዮጵያን ብቻ የሚገኙ ናቸው። ዶክተር ታሊብ ራፋይ የተባበሩት መንግስታት የዓለም ቱሪዝም ድርጅት ዋና ጸሐፊ ኑ ኢትዮጵያን እንቃኛት የሚል ዓለም አቀፍ ጥሪ አሰምተዋል። ዶክተር ታሊብ ራፋይ ኢትዮጵያን ስትጎበኙ ቅድመ አያታችሁንና ሉሲን ታያላችሁ፣ አትጠራጠሩ፣ ዘራችሁ የሚመዘዘው ከዚች ድንቅ አገር ኢትዮጵያ ነው ብለዋል። ኢትዮጵያ በአውሮፓ የቱሪዝም ንግድ ምክር ቤት የ2015 ምርጥ የቱሪስት መዳረሻና የባህል ተመራጭ አገር በሚል እውቅና አግኝታለች። ኢትዮጵያ በዓለም አቀፍ ደረጃ ከ31 አገራት ተወዳድራ የአሸናፊነት ዘውዱን ደፍታለች። ኢትዮጵያ በፈጣሪ የተመረጠች ምድር፣ ፍጹማዊት የባህል ቅርስ መገኛ ተብላለች።